ለሚገባው አካል ከመስጠት በፊት እኔ ራሴ የራሴን መብት
አባዬ በማርያም ተረጋጋ እባክህ።
እንደዚህ ተዋርጄ ራሴ ልገል። ስለዚህ አለ እኮ በቃ ተነሺ።
ኧረ አቶ ስለ እንደዚህ ነገር አለ የመጣ ነው።
ተነሺ።
አቶ ሱራፌል በቃ
አባዬ አይ አይ
እሺ ምን ይሁን ነው የምትይኝ?
በቃ ተረጋጉ።
ምን ይሁን ነው የምትይኝ? እሺ ምን
አባዬ በማርያም ምንም እንዳትሆን እባክህ ተረዳኝ። ቅድሚያ አንዴ ቆይ።
ምንድን ነው? እንዴት ምንድን ነው?
መፈለግ አለብኝ።
እንዴት ሊሆን ይቻላል? ይሄ
ካደን አባ ካደን፣ ያ ሁሉ ነገር አድርገልን ካደን። እንደ በኋላ አስቤው ነበር እና ምኜው ነበር አባዬ። እኔ ምን ማድረግ አለብኝ? ንገረኝ።
እስኪ ንገሪኝ፣ የሆነውን ነገር በትክክል ለምን አትነግሪኝም? እኔ አሁን ምንም እየተረዳሁሽ አይደለም። ንገሪኝ፣ ምንድን ነው የተፈጠረው?
አባ አላውቅም፣ ምን እንዳምን አላውቅም። እባክህ እኔ ከአንተ
ተረጋጊ፣ ቆይ ንገሪኝ፣ ተረጋግተሽ ንገሪኝ፣ ንገሪኝ። አሁን መስማት ነው የምፈልገው። ምንድን ነው? ልጄን በእንጀራ እናት ማሳደግ አልፈለኩኝም። ስለዚህ እኔው ራሴ ያለውን ኃላፊነት ወስጄ ከእኔ ጋር እንድታድግ ነው የወሰንኩት እና እግዚአብሔር ይመስገን አሁን በጣም ጥሩ ደረጃ ነው ያለችው። አድጋለች፣ ትልቅ ሰው ሆናለች፣ አግብታለች። አሁን ደግሞ ነፍሰ ጡር ናት እና መጀመሪያ ልጄን አብቅቼ ምንም ነገር እንዲቆጨኝ ስለማልፈልግ ልጄ ተምራ የሆነ ነገር አድርሼ እሷ ደግሞ አድጋ
አልፎ አልፎ እነሱን ሊያጋጫቸው የሚችል ነገር አለ ብለው ያስባሉ?
በፍጹም በፍጹም እንደዚህ አይነት ጥርጣሬ አይኖረኝም። ምክንያቱም ፍቅራቸው በጣም የሚገርም ነው። ጥሩ እንትን ነች። እንደገና የእሷን ባግር አንድ አባት ወይም አንድ እናት አንድ ቤተሰብ ልጁን ሲድር በሚቀጥለው ዓመት ልጅ ይጠብቃል። ይሄ ነገር ሳይሆን ሲቀር እኔ ራሴ ጥያቄ ነበረኝ እና ትንሽ ከፍቶኝ ነበር።
እንደው አሁን አሁን ላይ የልጆት ባለቤትና ልጆ ምን አይነት ሁኔታ ላይ እንዳሉ ያውቃሉ?
እና አሁን ደግሞ በቃ ግድ አሁን እሷ ነፍሰ ጡር ከሆነች የግድ እሱ መጠበቅ የለባትም። አንዳንድ ጉዳይ ቢያስፈልጋት መንቀሳቀስ ስለሚኖርባት ለራሷ እንደውም አንድ መኪና አሁን ሰሞኑን ልገዛላት እያሰብኩ ነው።
ልጃችሁ ነፍሰ ጡር መሆኗን ከልጃችሁ አፍ ነው የሰማችሁት ወይንስ የልጃችሁ ባለቤት ነው መጥቶ የነገራችሁ?
ምን የተፈጠረ ነገር አለ እንዴ? ችግር አለ?
No፣ አይ ትንሽ እርስዎ የማታውቁት አንዳንድ የተፈጠረ ነገር አለ።
ማለት ትንሽ ግራ አጋባኝና እንደ የተፈጠረ ነገር አለ እንዴ? በነገራችን ላይ አሁን የልጄ ባለቤት በጣም ጥሩ ልጅ ነው እና እኔ ጋር ተቀጥሮ የሚሰራ ልጅ ነው የነበረው እና መጀመሪያ ሲገባ ከታች ነው የተነሳው። ሳየው በጣም ቀልጣፋና በጣም ታታሪ ሰራተኛ ነው። ይሄ በፍጹም የሚሆን የማይታሰብ ነገር አታውራ በእናትህ። ይሄ አይደለም። ይሄ እንደዚህ ሊሆን አይችልም። በቃ በፍጹም በቃ በቃ ተወኝ።
አቶ ሱራፌል እኔ tangible መረጃ ቆይ ብትረጋጋ ነገር አለ።
እንዲሁ ማቅጣል እያልከኝ እኮ ነው። ማቅጣል ሚስት የሴትዮ የጋሼ ሚስት ማቅጣል እያለችኝ እኮ ነው።
አይደለም ዘለቀ፣ አንተ
እንዲሁ ስራ ብላችሁ ጠርታ ሰው ጉሊት ነው የምትል።
እንዲሁ ጠዋት ጠዋት ስነሳ እኮ እንደው ጠርጥሬ ነበር። እንዲሁ ድንዝዝ ነው የሚያደርገኝ። እዛ እንዲሁ ስነሳ ድንዝዝ የሚያደርገኝ ነገር አለ እኮ።
አሁን የምታስታውሰው ነገር አለ ማለት ነው።
እንዲሁ አፈር በበላኝ፣ እንዲሁ አፈር በበላኝ። ወይኔ ዘለቀ፣ ወይኔ ዘለቀ። እንዲሁ ምን ስል ነው ሀገር የወጣሁት?
የሆነ እንቅልፍ ውስጥ ሰመመን ውስጥ ያለች ነው የምትመስለው። በጣም ድንዝዝ ያለች ናት። እንዳልኩ መረጃ እንዲሆነኝ ፎቶ አንስቻቸዋለሁ። እትዬም
እንግዲህ ራሴን አላውቅም ካልክ ቁጭ በልና ተረጋግተህ ንገረን።
ብዙ እጃችን ላይ ማስረጃ የሆነ ነገር ስላለ
ኧረ በፍጹም፣ ኧረ በፍጹም።
ያማታል፣ እርጉዝ ነች፣ ያማታል፣ ያማታል። እንዴ ህይወቴ፣ ህይወቴ፣
አንተ ካሜራውን አሳው።
ህይወቴ፣ ወይኔ ገደልካት አይደል? ገደልካት፣ ገደልካት፣ ይቅር እያልኩ ገደልካት።
ነገር ይዘን አንተ በእናትህ አንተ ካሜራውን አጥፋና ውሃ ነገር አምጣ።
ገደልካት።
እሺ አስረዳኝ እባክህ፣ የምታውቀው ነገር አስረዳኝ።
አንዴ ዝም ልትል ትችላለህ?
ስለዚህ ስለ ባሌ ነው የምታወራው ወይ?
የምታውቀው እኔም አውቃለሁ፣ ታውቃለህ ሁሉንም ነገር።
አቤት ዝም በል እንዴ፣ ትረዳኛለህ? ዝም ትለኛለህ?
እዚህ ጋር ዝም ብሎ መቆም ትችላለህ?
ማለት ቆይ ያመመኝ ነው ትንሽ።
ቆይ ተረጋጊ አንቺ።
ያልሰጠሁት ሂሳብ አለ።
ሰጥ ነው አይደል እንዴ?
አይ አንቺ ተረጋጊ፣ ቤዛ ተረጋጊ።
አልሰጠሁትም፣ ያልሰጠሁት ሂሳብ አለና ልስጠው።
ቆይ።
እውነት ለመናገር ልጅ እያለብኝ ነው።
የት ነው ያለው? አግኝቶ እሱ ነው የላከው?
ልታስረዱኝ ትችላላችሁ ወይስ?
አየህ አይደል? ይኸው ጽንሱ ራሱ እንትን እያላት ነው፣ እያስቸገራት ነው።
ተረጋጋ።
ለምን
እንደሚያስብ ሰው አትሁን አንተ። አንተ አሁን እንደሚያስብ ሰው አትሁን። ተረጋግተህ በኋላ አዋራኝ።
አንድ ብቻዋን ነው ያደገችው እና ቢያንስ የልጅ ልጅ ልይ እድሜውም እንግዲህ እየሄደ ነው። የኔም ቤተሰቦች ደግሞ የኔን የልጅ ልጆች ማየት የኔ ልጆች ማየት ይፈልጋሉ። አልፎ ልጅ ልጅ በቃ አያት ቅድመ አያት መሆን ይፈልጋሉ እና ያንን ነገር ስለሚያስቡ እኔም ደግሞ በጣም ነው የምፈልገው ልጅ። ምክንያቱም እንዳልኩ በብቸኝነት ነው ያደግኩት፣ እሷም በብቸኝነት ነው ያደገችው። ስለዚህ ዘራችንን የሚተካ ዘራችን መስፋት አለበት የሁለታችንም ዘርና።
ግን እሺ አሁን እኔ አሁን እውነት እውነት ጽንሱ አሁን ልጁ የኔ ነው? እውነት እውነት ልመን?
እንዳትደግመው ቃሉ እንዳትደግመው እባክህ። የምን ጽንስ ነው የምትል? አይ አይደለም፣ በቃ ያንተ ሊሆን አይችልም። አባት ተረዳኝ፣ ያንተ ሊሆን አይችልም። በቃ ተወኝ። እንዴ አላሳዝንህም እንዴ?
ጥበቃ ከዛ ልጅና ልጄ ምናምን ጽንስ ምናምን እያለ ሲያወራኝ መስማት አልችልም። ተረዳኛ? እንዴት ልቤ እንደዚህ ይሰብረኛል። በጣም አመኞ ነበር። በጣም ወድጄው ነበር። እስከነ ቤተሰቦቹ ተንከባክቤው ነበር። እኮ እንዴት እንደዚህ አድርገኛል? ወደድክም አልወደድክም ይሄ ያንተ ልጅ ሊሆን አይችልም።
የኔ እኮ
ማወቂያ no፣ ያንተ ልጅ ሊሆን አይችልም። ገባ? እኔ በራሴ አቋም ያንተ ልጅ እንዳልሆነ እየነገርኩ ነው። ቤታችን የሚጠብቅ ሰው ጋር እንዴት እኔ እንዴት ሲጋደም እንዴት ዝም ሊል ቻለ? እንዴት አደረገው? እንዴት አይ ባልተፈጠርኩ ይሻለኛል። አንድም ቀን ህይወቴን ሳላማር የኖርኩ ሰው እንዴት በአንዴ ሁሉን ነገር ምስቅልቅል ያወጣ። ተነስ እንዳለቅ ወቅ ተነስ። እንዴ ምንድን ነው እያደረገ ያለው? ተነስ። Okay.
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ የነቤዛ ታሪክ አለ ዛሬ መቋጫ ላይ አልደረሰምና እስቲ ዛሬ አባትየውን አናግሬ እነሱ ፈቃደኛ ሆኖልኝ ወደ ቤታቸው ሄጄ ለማናገር ሞክሬያለሁ። እንግዲህ አብርሃም ትሉኛላችሁ። አብርሃም ደግሞ እንግዲህ ቀጥታ እሱን አናግረን መያዝ ባለብን መንገድ ይዘናል። Setup አስተካክለን ጨርሰናል። Already አባትየው ከሰሙ ወይ ደግሞ በኋላ ላይ ይሄ ነገር ካለቀ በኋላ ከሰሙ ማይሆን ነገር ወደማይሆን ታሪክ ይቀይራል ብዬ ስላሰብኩኝ ቀጥታ አባትየውን አናግሬ እነሱን ፈቃደኛ ሆኖልኛል። ወደ ቤታቸው ሄጄ ያሉትን ነገር እንጨራርሳለን። ቤዛንም ቀጥሬያታለሁ። እስቲ ቤዛም እንግዲህ አባትየው ሲመጣ እኔ እንዳናግረው አልፈቀደችልኝም። ቀጥታ እኔ ባናግረው ይሻላል ብላኛለች። እስቲ አባትየው ሲሰሙ ምን ይሆናል ወይ ደግሞ ምንስ ይፈጠራል የሚለውን አብረን እናያለን። እንደው ይሄ ነገርስ እነሱን ሳናሳውቅ ብንቀጥል ጥሩ የሚሆን ይመስላችኋል ቤተሰቦች? እስቲ እናንተም ያላችሁን ሀሳብ አንዳንድ ነገር share አድርጉልኝ እዛ ላይ። እንደው ከሚቀጥለው ሁኔታ በኋላ አባትየው ምን አይነት ሁኔታ ላይ እንደሚደርስ ለማወቅ የሚከብድ ነገር ነው። ለምን እነሱ ራሳቸው ባሳደጉት ራሳቸው ባስተማሩት ማለት ይቻላል ቢዝነሳቸው ውስጥ በጣም run ሲያደርግ የነበረ ሰው ነው። Completely ተቀይሮባቸው ወደ እነሱ የተመለሰው ሰው አሁን በቀጥታ ወደ አባትየው ቤት እንሄድና ያለውን ነገር አውርተን እስከዛ እንግዲህ ከጎኔ እንድትሆኑ like፣ subscribe፣ share በማድረግ comment ላይ እንደ ከዚህ በፊቱ ሀሳቦችን ስትሰጡኝ እንደነበራችሁ አሁንም እንደምትሰጡኝ አምናለሁ። እንግዲህ ቀጥታ እነሱ ጋር እንሄድና እነሱ ምን ይላሉ፣ ምን አይነት ሀሳብስ ይሰጡኛል የሚለውን አብረን የምናይ ይሆናል። እስከዛ ድረስ እናንተ ከጎኔ ሆኑልኝ። ቀጥታ ወደ አባትየው ቤት። ሰላም ሰላም ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልን እያልኩኝ እንግዲህ ይህን ታሪክ የምታውቁት ታሪክ ነው። እነ ቤዛ ቤት ተገኝተናል። የቤዛን አባት አናግረን እንግዲህ ያላቸውን life experience ም share ሊያደርጉልን ነው። ከዛም አልፎ ደግሞ በመጀመሪያ ፈቃደኛ ስለሆኑልን በጣም ነው የምናመሰግነው። እንዴት ነው የቤዛ አባት?
ሰላም ነው ይመስገን። እኔም አመሰግናለሁ።
ሰላም ነው ሁሉ ሰላም እስቲ እንግዲህ እኛ እንደዚህ ጥንዶች ጋር እየሄድን ያሉትን ነገሮች እያጣራን ስለነሱ ያለውን ስለ ፍቅራቸው እናወያያለን።
ሁሉ ሰላም።
እስቲ ከዚህ በፊት እነ ቤዛንም አግኝተን አውርተናል። እስቲ እንግዲህ ወደ እናንተ መተን የእርስዎን ህይወት ተሞክሮ አንዳንድ ነገሮችን share እንድታደርጉልን ነበር።
ጥሩ። እኔ ያው የምኖረው በራሴ ድርጅት ውስጥ ነው። ተቀጣሪ አይደለሁኝም። የራሴ የሆነ የገቢ ምንጭ ያለኝ ሰው ነኝ። ቤዛ ማለት የመጀመሪያም የመጨረሻም ልጄ ነች እና ብቸኛ ልጄ ነች። ቤዛን ያው ለብቻዬ ነው ያሳደግኳት። ቤዛን ለብቻዬ ሳሳድጋት ማለት ሚስቴን ፈትቼ ምናምን ሳይሆን የቤዛ እናት እሷን እንደወለደች በመጀመሪያ ደረጃ ትንሽ የሕክምና ስህተት ነበር እና በዛ በሕክምና ስህተት ምክንያት ብዙ የደም መፍሰስ አጋጥሟትና አለፈች ማለት ነው። በዚህ አጋጣሚ ልጄን በእንጀራ እናት ማሳደግ አልፈለኩኝም። ስለዚህ እኔው ራሴ ያለውን ኃላፊነት ወስጄ ከእኔ ጋር እንድታድግ ነው የወሰንኩት እና እግዚአብሔር ይመስገን አሁን በጣም ጥሩ ደረጃ ነው ያለችው። አድጋለች፣ ትልቅ ሰው ሆናለች፣ አግብታለች። አሁን ደግሞ ነፍሰ ጡር ናት።
እሺ እንግዲህ አቶ ሱራፌል፣ እስቲ አቶ ሱራፌል ምን አይነት ሰው ናቸው? የት አካባቢ ተወልደው አደጉም? ምን አይነት ሰው ናቸው? የስራ ልምዳቸውንስ እስቲ አንዳንድ ነገሮችን አጫውቱኝ።
ያው ሱራፌል ማለት እንግዲህ አዲስ አበባ ተወልዶ ያደገ ልጅ ነው። እስከዚህ እድሜው ድረስ አዲስ አበባ የኖረ ነው። ከዛ ባሻገር ግን ለአንዳንድ ቢዝነሶች ወደ ውጭ ሀገር ምናምን እየሄደ ይመጣል እና የራሱ ድርጅት ያለው፣ ብዙ ሰራተኞች ያሉት ባለ ትልቅ company ሰው ነው። በአጭሩ ይህን ይመስላል።
በጣም ደስ ይላል። እስቲ እንግዲህ ቤተሰቦቻችሁ ውስጥ እንደው ምን አይነት ልጅ ነበሩ? እስቲ እናንተ ያው እንግዲህ እርስዎ አንድ ልጅ ነው ያላችሁ፣ ግን እስቲ ቤተሰቦቻችሁ ውስጥ ደግሞ ምን አይነት ልጅ ነበሩ እርስዎ?
እንደ አጋጣሚ ሆኖ እኔም ለቤተሰቦቼ የመጀመሪያ ልጅ ነኝ፣ የመጨረሻም ነኝ።
Okay፣ እርሱም የሚገርም አጋጣሚ ነው።
አጋጣሚ ነው። አጋጣሚ ነው እና የመጀመሪያ የመጨረሻም ልጅ ነኝ ለቤተሰቦቼ። ግን ቤተሰቦቼ ውስጥ በጥሩ ሁኔታ ነው ያደግኩት፣ ተጎድቼ ምናምን ሳይሆን። ከዛም በኋላ ግን ራሴን ችዬ በወጣሁበት ሰዓት ግን በጣም ብዙ ውጣ ውረዶችን አጋጥሞኛል በህይወት ማለት ነው። ምክንያቱም መውደቅ መነሳት አለ። ኮንትሮባንድ ሰራ ነበር። የግል ድርጅት ውስጥ ተቀጥሬ መጀመሪያ ላይ ሰራ ነበር። ከዛ ወጥቼ ወደ ቢዝነስ አለም ስገባ ወደ ኮንትሮባንድ ነው የገባሁት መጀመሪያ ላይ። ከዛ በመነሳት መውደቅ መነሳቱ እንዳለ ሆኖ ነገሮች በሆነ አጋጣሚ ተስተካከሉና አሁን የራሴ ድርጅት አለኝ።
Okay፣ እስቲ እንደው አቶ ሱራፌል እንዴት ነው ይሄን ስራ የጀመሩት? እንዴት ነው ወደ ቢዝነስ አለምስ የተቀላቀሉት?
ያው ወደ ቢዝነስ አለም እንትን እኔ ቅጥረኛ ሆኜ መስራት አልፈልግም። የ12ኛ ክፍል ተማሪ ሆነን እኔ ከ11 ወደ 12 ሳልፍ ትምህርት ቤት ስቀይር እሷ የምትማርበት ትምህርት ቤት ውስጥ ነው የደረሰኝ የገባሁት። ከዛ አንድ ክፍል ነበር የምንማረው። አጋጣሚ ሁለታችንም ጥሩ ውጤት የምናመጣ ተማሪዎች ስለነበረን፣ ጥሩ ፉክክር ስለነበረን አብረን ካምፓስ ገባን። ከዛ ግንኙነታችንን በዛው እየቀጠለ ሄደ። ከግቢ እንደወጣን ብዙም አልቆየንም፣ ተጋባን። ተጋብተን በጥሩ ፍቅርና በጥሩ ህይወት ነው እየኖርን የነበረው። ከዛ በቃ አጋጣሚ ቤዛ እንደተወለደች እሷም በዛው ተመልሳ ልትመጣ አልቻለችም። ህይወቷ አለፈ። በጣም ነው የማዝነው እና ያው ትንሽ ያው ይረብሻል በእርግጥ እና እንደዛ እንዲሆን።
ይቅርታ እንግዲህ ወዳልሆነ ስሜት መራሁትና እስቲ ከዚህም ስሜት እንውጣና እንደው እስቲ ወደዚህ ቢዝነስ ስትቀላቀሉ ከጎኖት የነበሩ ጓደኞች ይኖራሉ ምናምን፣ እስቲ እንደው እንዴት ነበር? ከአካባቢያችሁ እናንተን support የሚያደርጋችሁ ሰው ነበር?
ቤተሰቦቼ እና የእሷም አባቷ በጣም ጎበዝ ሰው ናቸው። እና አባቷ በዚህ በ business plan ውስጥ ብዙ የሰሩ ስለነበረ ብዙ ያማክሩ ነበር። እና እንደውም ከኮንትሮባንድ ህይወት ውስጥ እንድወጣና ወደዚህ ድርጅት እንድገባ መጀመሪያ በር የከፈቱልኝ፣ መንገዱን ይመሩኝ የነበሩት የእሱ አባት ነበሩ። ከዛ በቃ እኔ ወደ ዱባይ መሄድ መምጣት ጀመርኩኝ። ከዛ አንዳንድ እቃዎችን ማምጣት ጀመርኩኝ። ያንን በሰፊው እንዲከፋፈል ማድረግ ጀመርኩኝ። እዚህ ጋር ግን ልጄን የእንጀራ እናት ገብታ እንድታሳድጋት አልፈለግኩኝም። እናቴ በህይወት በነበረች ሰዓት እናቴ ትመራት ነበር እና መጀመሪያ ልጄን አብቅቼ ምንም ነገር እንዲቆጨኝ ስለማልፈልግ ልጄ ተምራ የሆነ ነገር አድርሼ እሷ ደግሞ አድጋ እስከዛ ድረስ ግን ልጄን ብቻዬን ማሳደግ የፈለኩት።
ያው እንደው አሁን ምንም አላሰቡም። ያው ልጆትም አግብታለች፣ ነፍሰ ጡርም ነች። ከዚህ አንጻር እንዴት ነው ወደ ትዳር የመግባት ፍላጎት የሉትም?
እስካሁን ምንም ያሰብኩት ነገር የለም። በእርግጠኝነት ከዚህ በኋላ የሚፈጠረው አይታወቅም።
እንግዲህ እግዚአብሔር ያውቃል። እስቲ እንግዲህ እንደው አሁን ልጆትም ደርሳለች። አሁን
በነገራችን ላይ አሁን የልጄ ባለቤት በጣም ጥሩ ልጅ ነው እና እኔ ጋር ተቀጥሮ የሚሰራ ልጅ ነው የነበረው እና መጀመሪያ ሲገባ ከታች ነው የተነሳው። ሳየው በጣም ቀልጣፋና በጣም ታታሪ ሰራተኛ ነው። እንደውም እኔ እሷ ወደ ትዳር እንድትገባ ይሄ ነገር ሲመጣ በሱ በኩል መሆኑን ሳውቅ መጀመሪያ ለመቀበል ከብዶኝ ነበር። ምክንያቱም እሱ ትንሽ ዝቅተኛ ቤተሰብ ውስጥ ያደገ ልጅ ነው። ምናልባት ልጄን በምትፈልገው level ላይ ላያስኬዳት ይችላል በሚል ስጋት ነበረኝና እንድታገባ መጀመሪያ ፈቃደኛ አልነበርኩኝም። ከዛም በኋላ ግን እነሱ ያላቸውን ግንኙነት ቀስ በቀስ እያየሁ ስመጣ፣ ከሰዎችም ስሰማ ልጄን ለማናገር ሞከርኩኝ። እሷም ያለውን ነገር በደንብ አስረዳችኝና በጣም ፍቅር ውስጥ እንደገባች ስላወቅኩኝ ልጄን መጉዳት አልፈለግኩኝም። ስለዚህ የግድ የእሷን ፍላጎት ማሟላት ስላለብኝ ነው እስካሁን ያለውን ጊዜ ወስጄ። ልጁ በጣም ጨዋ ልጅ ነው እስከማውቀው ድረስ ጎበዝ ነው፣ የስራ ሰው ነው፣ በስራ ያምናል። ስለዚህ አይጎዳትም ብዬ አሰብኩኝ። ድህነት እዛ ጋ የቤተሰቦቹ ችግር ያለው ቢሆንም ያን ወደ ጎን ትቶ ልጁ ነገ ከነገ ወዲያ።
በጣም ደስ ይላል። እስቲ ግን እንደው አቶ ሱራፌል እርስዎ በጣም ባለሀብትና ባለጸጋ ናችሁ፣ እንደዚሁም የድርጅት ባለቤት። እስቲ እንደው ግን እንዴት ነው እሱ ልጃችሁን ለድሃ ልጅ ወይ ደግሞ ትንሽ አቅመ ደካማ ለሆነ ቤተሰብ ልጅ ለመስጠት እንደው በአንዱ እንዴት ፈቃደኛ ሊሆኑ ይችላሉ?
በአንዴ ፈቃደኛ ነው። ብዙ ከራሴ ጋር ተነጋግሬያለሁ። ምክንያቱም ልጅቷን አስገድጄም ባስተዋት ነገ የሚፈጠረው ነገር አይታወቅም። በጎን ወይም ደግሞ ትታው ትሄድና እዛ ገብታ ጭራሽ ለስሜ ደግሞ ጥሩ ላይሆን ይችላል። እስከዚህ ደረጃ ድረስ አድርሼ ጠብቄ ኃላፊነት ወስጄ የጠበቅኳት ልጅ ሄዳ ያለምንም ወግ ማዕረግ ተነስታ ብትገባ ውርደቱ መልሶ ለእኔ ነው የሚሆነው። ስለዚህ የመጣውን ነገር እቀበላለሁ ብዬ ስላሰብኩኝ ልጁንም ደግሞ በአንድ በኩል አሳምኖኛል። በስራ በጣም ስላሳመነኝ ሊወጣ ይችላል በትዳሩ ላይ ብዬ ስላሰብኩኝ ነው። እሷንም አናግሬያታለሁ። እና በጣም ፍቅር ውስጥ ስለገባች አንድ አባት ወይም አንድ እናት አንድ ቤተሰብ ልጁን ሲድር በሚቀጥለው ዓመት ልጅ ይጠብቃል። ይሄ ነገር ሳይሆን ሲቀር እኔ ራሴ ጥያቄ ነበረኝ እና ትንሽ ከፍቶኝ ነበር። ስለዚህ በጣም ደስተኛ ነኝ አሁን።
ደስ ይላል። እንግዲህ እንዴት ነው ቅርበታችሁ ከልጆት ባለቤት ጋር ማለት ነው? እንዴት ነው ትቀራረባላችሁ? እየሄዳችሁ ትጠያየቃላችሁ ወይንስ እንዴት ነው?
እንዴ በጣም፣ ምክንያቱም አንደኛ የስራዬ ላይ እኮ ማኔጀር ነው፣ ማኔጀር አድርጌዋለሁ።
Okay።
ማኔጀር አድርጌው የማኔጀር ቦታ ተክቶ እየሰራ ያለ ልጅ ነው። ስለዚህ ስነ ምግባሩ በጣም ጥሩ ነው። በስራ በጣም የሚያምን ጎበዝ ሰራተኛ ነው። ድርጅቱን ቀጥ አድርጎ ይዞልኛል። እንደውም እኔ አሁን እያረፍኩ እያረፍኩ ነው ያለሁት። በፊት እንደዚህ day to day ስራዬ ላይ attend የማደርግበትን አሁን ወደ ውጭም የመሄድ እድሉ አጋጥሞኛል። እረፍትም የማድረግ probability ዎች ተመቻችቶልኛል። ስለዚህ ጥሩ ልጅ ነው በጣም።
በጣም ደስ ይላል። አቶ ሱራፌል፣ አልፎ አልፎ እነሱን ሊያጋጫቸው የሚችል ነገር አለ ብለው ያስባሉ?
በፍጹም በፍጹም እንደዚህ አይነት ጥርጣሬ አይኖረኝም። ምክንያቱም ፍቅራቸው በጣም የሚገርም ነው። ጥሩ እንትን ነች። እንደገና የእሷን
እንደው እስቲ እሱስ ወጣ ያለ ባህሪ ይኖረው ይሆን?
እኔ እስከማውቀው እስካሁን ምንም ነገር የለውም። በጣም ጨዋ ልጅ ነው። ጥሩ ልጅ ነው።
በጣም ደስ ይላል። እንግዲህ እስካሁን ድረስ ስለ ልጆት ባለቤት አመል ስናወራ ነበር። እንደው እስቲ ልጆትስ ምን አይነት ልጅ ናት? በትምህርቷስ ቢሆን በስራዋም ላይ ቢሆን እንደው ምን አይነት ታታሪ፣ እንደ እርሶ ታታሪ ጎበዝ ልጅ ናት ወይንስ ደግሞ እንደው ከእርሶም ተወልዳ ትንሽ የአመል ነገር ይኖራት ይሆን?
ልጄ በጣም serious እና በጣም ኮስታራ ልጅ ነች።
እሺ።
በጣም ጨዋ ጎበዝ ልጅ ነች።
እንደው ስራዋ ላይስ?
ወደፊት እኔ እንደውም በቃ በጣም በሚገርም ሁኔታ የራሳቸውን የሆነ ነገር ከፍተው እንዲኖሩ ነው የምፈልገው እና እስከዚህ ድረስ ነው የምተማመንባት። ያንን control የማድረግ manage
እንደው አሁን አሁን ላይ የልጆት ባለቤትና ልጆ ምን አይነት ሁኔታ ላይ እንዳሉ ያውቃሉ?
አሁንማ ደስታ ላይ እኮ ነው ያለነው። አሁንማ በጣም በሚገርም አይነት ሁኔታ ላይ ነው ያለነው። በጣም ደስታ፣ በጣም ደስ የሚል ነገር፣ ልጅ እየመጣ ነው። ከሁለት ወደ ሶስት እያደጉ ናቸው። እኔ ደግሞ ወደ አራት እያደግኩ ነው ማለት ነው።
እስቲ እንደው ልጃችሁ ነፍሰ ጡር መሆኗን ከልጃችሁ አፍ ነው የሰማችሁት ወይንስ?
ባለቤቷ ነው መጀመሪያ የነገረኝ። ምክንያቱም እኔም ስጠብቅ የነበረው ነገር ስለነበረ በቃ ያንን ሲነግረኝ በቃ ተው ራሴን መቆጣጠር ነው ያቃተኝ። እና አሁን ደግሞ በቃ ግድ አሁን እሷ ነፍሰ ጡር ከሆነች የግድ እሱን መጠበቅ የለባትም። አንዳንድ ጉዳይ ቢያስፈልጋት መንቀሳቀስ ስለሚኖርባት።
እስቲ እንግዲህ ይቅርታ አድርጉልኝና እዚች ጋር አንድ ጥያቄ ልጠይቅዎት እፈልጋለሁ። እና እነሱንም አናግሬያቸው ነበር። ካናገርኳቸው አንፃር እርስዎ በጣም ልጅ መወለድ አለበት ብለው በጣም ሲቆጡ እንደነበርና የልጅ መወለድ ግዴታ እንደሆነና እስቲ እንደው የእግዚአብሔር ፍቃድ ባይሆንና ልጅ ባይወለድ ብለው አስበው አያውቁም? የእርስዎ ውሳኔ ምን ሲሆን ነበር የዛን ጊዜ?
አይ ማለት እኔ የማስበው በራሳቸው control እያደረጉ እንደቆዩ ነው የምገምተው።
Okay፣ በእቅድ ምናምን ደረጃ ብላችሁ ነው?
እንደዛ ብዬ ነው የማስበው።
ደስ ይላል። እንግዲህ እስቲ የዛኔ በነበረው ነገር አንፃር ሲቆይባችሁ አንዳንድ ጥያቄዎች ታነሳላችሁ፣ እናንተም ከእነሱ የሚመለሰው መልስ አጥጋቢ ነበር ለእርሶ?
አጥጋቢ አይደለም። ማለት እነሱ የተለያየ መልስ ይመልሱልኛል፣ ግን እኔ ለመቀበል አልቻልኩም። መቀበልም አልፈልግም። ምክንያቱም እኔ የልጅ ልጅ ማየት ነው የምፈልገው። ልጁን በዛም በዚህም ተብሎ ልጁን እንዲወልዱ ነው የምፈልገው። ምክንያቱም የሚቸግራቸው ነገር የለም፣ አቅም አለ። ስለዚህ የማይወልዱበት ምክንያት ምንድነው የሚል የራሴ ጥያቄ ነው ያለኝ።
እስቲ እንግዲህ እሺ አቶ ሱራፌል ያው እንደ እርስዎ እንግዲህ ጥሩ የሚባለው መልስ መልሰውልኛል። እስቲ ልጆቻችሁ ከነማን ጋር እንደሚኖሩ፣ ቤት ውስጥ ምን ያክል ሰራተኛ፣ የቤት ጥበቃ እንዳላቸው ምናምን የሚያውቁት ነገር አለ? ቅርበት ይሄን ያክል ያውቃሉ ስለ ቤታቸው ውስጥ?
አለ፣ ጥበቃ አለ፣ ሰራተኛ አላቸው። ስለዚህ ዘና ብለው ነው የሚኖሩት።
እስቲ እንደው ወሬ ወሬ ያነሳዋልና አቶ ሱራፌል፣ አንዳንድ እዛ ውስጥ ከምታዩት ነገር አንጻር እንደው ዘበኞቹም የቤቷ አገልጋይ ሰራተኛዋም እንደው ያላቸው ቅርበት ትንሽ እንዴት ነው? በጣም ደስ የሚል አይነት ቅርበት አላቸው ይባላል። More ደግሞ የቤቱ ጥበቃና የልጆት ባለቤት በጣም ቅርበት አላቸው ይባላል። እንደው እስቲ ከምን አንጻር ነው ብሎ ይገምታሉ?
አዎ በቃ ቤተሰባዊ ነው ማለት ልጁም ገና እዛ ቤት ከገቡ ጀምሮ የነበረ ዘበኛ ነው። ስለዚህ ልክ እንደ ቤተሰብ ነው የሚተያዩት። ጥሩ ጥሩ ግንኙነት ነው ያላቸው። በዛ ምክንያት ሌላ ምንም የተለየ ነገር የለም።
እስቲ እንግዲህ አሁን ካለን information አንጻር የቤቱ ጥበቃ እዛ እንዳሌለ ነው እና የቤቱም ጥበቃ ከዛ እንደተባረረና ደስ በማይል ሁኔታ በቃ ማለት አሁን ያለበት ሁኔታም ደስ የማይል እንደሆነና እንደው ስለዚህ ደግሞ አንዳንድ የምታውቁት ነገር ይኖራል?
አይ ብዙም ያው የተመቻቸውን ያስቀምጣሉ፣ ያልተመቻቸውን አያስቀምጡም። እስካሁን ጥሩ ግንኙነት የነበራቸው ልጅ ነው ነበረ። አትክልተኛም ነው፣ ጥበቃነቱን ይሰራል፣ እዛው ነው የሚኖረው። ጥሩ ግንኙነት ነው ያላቸው። አሁን አሁን ላይ ግን ለየት ያለ ባህሪ ሲያሳይ ክፍለ ሀገር ቤተሰቦቼ ጋር ልሂድ በሚል ሰበብ ሄዶ ቀረ ነው የሚሉት።
Okay።
ስለዚህ በዛ ምክንያት ነው።
ይሄ ለእርሱ የነገሩት የልጆት ባለቤት ነው ወይንስ ልጃችሁ ናት?
አይ ባለቤቷ ነው የነገረኝ።
እርሱ ወጥቶ እንደሄደ ምናምን ነገር
ቤተሰብ ጋር እንደሄደ አልተመለሰም። አዎ።
እንግዲህ አቶ ሱራፌል ግን ያለው እውነታም እንደዛ ነገር አይደለም። ነገርየው እንኳን እርስዎ እንደሰሙትም አይደለም። ግን ልጆትም አለች። የቀረውን ነገር ከልጆት ጋር እናወራለን። የሚቀጥለውን interview ወይ ደግሞ የሚቀጥለውን ጨዋታችን ከልጆት ጋር ይሆናል። እንደው ግን እርስዎ business man ም ስለሆኑ አንዳንዴ ህይወታችን ላይ ብዙ ነገር happen ሊያደርግ እንደሚችል ያውቃሉ። ምክንያቱም በቢዝነስ ደረጃም ሲታይ ማደግ አለ፣ እንደዚሁም ደግሞ በዛው ልክ ዝቅ ብሎ መገኘት መውደቅ እንዳለም ቢሆን ህይወት እንዳሰብናት አትቀጥልም። ብዙ ህይወታችን ውስጥ ከምናስበው ማለት እኛ ከምናቅደው ውጪ በጣም ብዙ የሚንቀሳቀስ ነገር አለ። ከዛም ሲቀጥል ደግሞ በህይወታችን ላይ እኛ ከምናስበው ውጪ ነገሮች ሲንቀሳቀሱ እግዚአብሔር እንዳለም የምናውቅበት መንገድ ነው። ያው ትክክል ነኝ ብዬ አስባለሁ አቶ ሱራፌል።
አዎ።
እንደዚህ አይነት ነገሮች አስፈላጊ ናቸው። ህይወት ውስጥ ብዙ happen የሚያደርግ ነገር አለ። እርሶስ እንደው ህይወታችሁ ውስጥ አንድ ነገር የማታስቡት ነገር ቢገጥሞት ምንም የምታደርጉ ይመስሎታል?
እኔ እንጃ ማለት እንደዚህ ቅድመ መገመት ይከብዳል። እና ምን እንደሚፈጠር የሚያውቀው ፈጣሪ
ፈጣሪ ነው። ግን ለሁሉም ነገር ደግሞ ተረጋግቶ በሰከነ ሁኔታ ነገሮችን ማስተዋል ይጠይቃል ከምንም ነገር የበለጠና እርስዎ የማታውቁት አንዳንድ ነገር በልጆትም ሆነ በልጆት ዙሪያ የተፈጠረ ነገር አለ?
ማለት ምን ልጄ ምን ሆነች? ምን የተፈጠረ ነገር አለ እንዴ? ችግር አለ?
No፣ አይ ትንሽ እርስዎ የማታውቁት አንዳንድ የተፈጠረ ነገር አለ።
ማለት ትንሽ ግራ አጋባኝና እንደ የተፈጠረ ነገር አለ እንዴ?
አዎ እርስዎ ባሌሉበት ማለት ያው ልጃችሁ ትምጣና ከእሷ ጋር ሆነን ብናወራ ይሻላል ብዬ ነው። እና ይሄን ያክል ትልቅ ሆኖ ታሪክ የሚቀይር ነገር አይደለም። ግን አንዳንድ ነገር ህይወት ላይ የሚገጥም ነገር አለ አይደል አቶ ሱራፌል? እና እንደዚሁ happen ያደረገ ነገር አለ።
ምን አደጋ ነው?
አደጋ አይደለም፣ እግዚአብሔር ይመስገን አደጋ ነገር አይደለም። ግን ያው አሁን ላይ የተጎዳም ሰው የለም ምናምን። ግን ብቻ ልጆት ትምጣና ያሉትን ነገሮች አንድ ላይ ሆነን እናወራለን።
እያስጨነቀኝ ነው እባክህ።
No አትጨነቁ አቶ ሱራፌል፣ no እንድትጨነቁ ፈልጌ አይደለም። እና እዚህ ጋር እርስዎንም የፈለግኩበት ምክንያት እናንተ መፍትሄ ትሰጡናላችሁ ብዬ ከማሰብም አንጻር ነው። ማለትም በጣም በቢዝነሱም አለ በህይወት መንገድ በጣም experience ናችሁ እና በዚህ አንዳንድ ነገር እርስዎ እንዲረዱን ከእድሜም አንጻር ከኛ በጣም ብዙ ነገር ያውቃሉ እና ያው እርስዎ ተረጋጉና ልጆትም ትመጣለች፣ አንዳንድ ነገሮትን ታስረዳቸዋለች ስላለው ነገር እና እርስዎም እንደው ከይቅርታ ጋር ተረጋግተው በተረጋጋ ሁኔታ ልጃችሁን ቢሰሙ በጣም ደስ ይለኛል። ምክንያቱም
እሺ ትምጣ። እሺ።
እሺ ልጃችሁ ትመጣለች።
እንዴት ነህ አባቢ?
ደህና ነሽ?
ደህና ነኝ። ሰላም ነው?
አለሁ። አብርሃምስ?
አብርሃም ቤተሰቦቹ ጋር ነው።
ምንድን ነው ስራም እየገባ አይደለም። ሰሞኑን እኮ እሱን ተማምኜ ነው ቁጭ ያልኩት።
አዎ ይመስለኛል እናቴን አመማት ምናምን እያለ ነበረ። ምናልባት ለዚህ ይሆናል።
እንዴት አልደወለልኝም ታዲያ?
እንጃ ያው ይደውል ይሆናል።
እኔ እኮ እሱን ተማምኜ ነው። ምክንያቱም ቢሮም እየገባሁ አይደለም እኔ።
3 ቀኑ ነው።
ያው ይመጣል፣ እንደውለታለን። አትጨነቅ። ደህና ነህ?
ጥሩ ነው። አንቺ ደህና ነሽ?
ደህና ነኝ።
ምን ተፈጥሮ ነው? ምን አዲስ ነገር አለ?
ምንም የለም።
Check up እያደረግሽ ነው?
ዛሬ አንዳንድ ማውራት ያለብን ነገሮች አሉ። ያው ቅድምም ከልጆት ማስማት ያለባችሁ ነገር አለ ብዬ ነበር። ግድ ከልጆት መስማት ስላለቦትም ነው እንጂ ቀድሜ ብነግሮት ደስ ይለኝ ነበር። ግን ከልጆት ብትሰሙም ነው ደስ የሚለውና እስቲ
ምንድን ነው? ምንድን ነው የተፈጠረው? ምንድን ነው? ምንድን ነው የተፈጠረው?
ምንም አባቢ።
አሁን ቤዛ እዚህ ጋር ደርሰናል እና ከአሁን በኋላ ምንም የሚያደባብቀንም ነገር አይኖርም። ያለውን ነገር ሁሉ አሁን ነው ማውራት ያለብን። ምክንያቱም ይሄ ነገር በዚህ ሁኔታ ከቀጠለ አስከፊ ነገር ነው ይዞ የሚመጣው። ለምን መሀላችሁ አንቺና አባትሽ መሀልም ማይሆን ነገር እየፈጠረ ይሄዳል። አንቺም በራስሽ ላይ የማይሆን ነገር እንድታስቢ ነው የሚያደርግሽ። ስለዚህ አሁን ያለውን ነገር ሁሉ ያው አባትሽ አለ ፊት ለፊትሽ። መቼም አባትሽ ናቸው እንግዲህ ለአንቺ ጥሩ ነገር ከማሰብ አንጻር ነው ቢቆጡሽም ወይ ደግሞ አንዳንድ ነገር ቢሉም፣ ስለዚህ ያሉትን ነገር በሙሉ አጫውቻቸው።
ምንድን ነው? ምን ተፈጥሮ ነው? ምን
አባቢ ስለ ሁሉም ነገር ይቅርታ።
እኮ ምንድን ነው ንገሩኝ።
እሺ እነግርሃለሁ።
እሺ።
አባቢ ከምን እንደምጀምርልህ አላውቅም።
እያስጨነቃችሁ ነው። ለምን አትነግሩኝ?
እሺ እነግርሃለሁ አባቢ። እባክህ ግን ቃል ግባልኝ።
ምንድን ነው?
አትናደድብኝም አይደል?
በጣም እያስጨነቅሽ ነው። ምንድን ነው?
ሁሉ ነገር ተበላሽቷል አባ።
ምንድን ነው የተፈጠረው?
በቃ አብርሃም።
አብርሃም ምን ሆነ? ምን ሆነ ንገሪኝ።
ምንም አልሆነም።
እሺ።
ግን እኔን ጎድቶኛል።
ማለት?
አባቢ በምን ምክንያት እንደሆነ ታውቃለህ? ማለት የቆየ ነው እንደወልድ የማይፈልገው በራሱ ምክንያት ነው።
እንዴት ማለት ምንድን ነው? የራሱ ምክንያት ምን ምክንያት አለው? ይሄ ቤተሰቦቼ ምናምን ምናምን ደህና ናቸው ምናምን የሚለው
እንደዛ ነገር ነበር ምክንያቶቹ፣ ግን እንደዛ አይደለም።
እና ምንድን ነው?
አባቢ እኔ አደንዝዞኝ አላውቅም፣ ብቻ የሆነ ነገር አድርጎኝ እሱ ግን መውለድ እንደማይችል።
ምን?
አባቢ በማርያም ምንም እንዳትሆን ነው ተረዳኝ። ቅድሚያ አንዴ ቆይ።
ምንድን ነው?
እግዚአብሔር እኔ በጣም
ንገሪኝ፣ እሺ ንገሪኝ፣ ንገሪኝ፣ ምንድን ነው?
ምን እንደሆነ ታውቃለህ? አንዴ ተረዳኝ አባ፣ በእግዚአብሔር አንተ እኮ ነው የምትረዳኝ አባዬ።
ንገሪኝ። እሺ ንገሪኝ፣ ምንድን ነው ንገሪኝ።
ከጥበቃው።
ምን ምን?
ከጥበቃው እንዳረገዝኩ ሁሉም መረጃ ነገሩኝ። አላውቅም ብቻ አላውቅም። አባቢ በጣም
እንዴት ማለት? ማለት ምንድን ነው?
ማደርግ አላውቅም።
እንዴት ምንድን ነው?
መፈለግ አለብኝ።
እንዴት ሊሆን ይቻላል ይሄ?
ካደን አባ ካደን ያ ሁሉ ነገር አድርገለት ካደን እንደ ባል አስቤው ነበር እና አምኜው ነበር አባዬ። እኔ ምን ማድረግ አለብኝ? ንገረኝ።
እስኪ ንገሪኝ፣ የሆነው ነገር በትክክል ለምን አትነግሪኝም? እኔ አሁን ምንም እየተረዳሁሽ አይደለም። ንገሪኝ፣ ምንድን ነው የተፈጠረው?
አባቢ አላውቅም፣ ምን እንዳምን አላውቅም። እባክህ እኔ ከአንተ
ተረጋጊ፣ ቆይ ንገሪኝ፣ ተረጋግተሽ ንገሪኝ፣ ንገሪኝ። አሁን መስማት ነው የምፈልገው። ምንድን ነው?
ተረጋጉ አቶ ሱራፌል።
ምንድን ነው የተፈጠረው ነገር?
ተረጋጉ።
የምታውቀው ነገር ካለ አንተ ንገረኝ። እሺ።
እሺ፣ እኔ አስረዳዎታለሁ። ቁጭ በሉ።
ንገረኝ።
አባቢ ወቅት ተረጋጋ። ለእኔ ስትል
እኮ ምንድን ነው አሁን? ምንም እኮ ድብስብስ አደረጋችሁብኝ። ምንድን ነው ንገሩኝ በትክክል ያለውን ነገር ማወቅ የለብኝም እንዴ?
ይኸው አቶ ሱራፌል፣ የልጆት ባለቤት አብርሃም እስካሁን እያሰብነው እንዳለ መውለድ አይችልም፣ መሀን ነው እና
እንዴት ማለት?
እንዴት ማለት እና ካለን information አንጻር ልጆት ሳትሆን የልጆት ባለቤት መሀን ነበር እና ልጆትንና ቆይ ላስረዳዎት አቶ ሱራፌል፣ የልጆት ባለቤት መሀን ነበር እኛም እንደዛ ነው እያሰብን ያለ ነው።
ምን ምን ምን? ማለት እንዴት ማለት?
ምክንያቱም ልጆትንና የልጆትን ጥበቃ አደንዛዥ ነገር አድርጎ በቃ እንዴት እንዳደረገ ለእኛም ሊገባን አልቻለም።
እንዴት ሊሆን ይችላል?
ብቻ ግን ሁለታቸውን አደንዝዞ እነሱ ግንኙነት እንዲፈጽሙ አድርጎ
በቃ በቃ ይሄ በፍጹም የሚሆን የማይታሰብ ነገር አታውራ በእናትህ። ይሄ አይደለም። ይሄ እንደዚህ ሊሆን አይችልም። በቃ በፍጹም በቃ።
አቶ ሱራፌል እኔ tangible መረጃ ተረጋጉ፣ ቁጭ በሉና አድምጡ።
በቃ ተወኝ። ምን እያልክ ነው? ምን እያልክ ነው አንተ? ምንድን ነው?
በጣም ባለጌ ነው። የምሬን ነው።
ይኸው አቶ ሱራፌል እኛ ጋር ቪዲዮም አለ ፎቶም አለ።
ምንድን ነው? እኔ በስነ ስርዓት ለምን አትነግሩኝም? በስነ ስርዓት
እሺ ተረጋጉና ላስረዳዎት። እንዴት
እንዴ ብዬ ልረጋጋ? አሁን እኮ ድምፅ ውስጥ እያደረጋችሁብኝ እኮ ነው ያላችሁት።
እኮ በስትክክል ላስረዳዎት ነው አቶ ሱራፌል።
እሺ አስረዳኝ።
እጄ ላይ ማስረጃም አለ፣ ማሳያችሁ ፎቶም ሆነ ቪዲዮ አለ እና ተረጋጉ። ያው ቪዲዮን ከማሳየት በፊት አንዳንድ ነገሮችን አለ ብቻ። አቶ ሱራፌል አብርሃም ብዙ ነገር አድርጓል እና ልጆት ላይና ጥበቃው ላይ የማይሆን ነገር ነበር በቃ ሲያደርግ የነበረው። ሁሉንም ነገር ከጥበቃው ጋር የነበረው ቁርኝነትም ቢሆን ሁሉ ነገር set up ነበር በቃ አስተካክሎ እሱም መሀል እንደሆነ ያውቃል ይመስለኛል። ከልጆች ጋር አግኝቼ አዋርቼው ነበር። ከዛን ሰዓት ጀምሮ ልናገኘው አልቻለም። እስካሁን ድረስ ጠፍቶ ነው ያለው። ስለዚህ
እዛ ነው ያለው። ይሄ ነው።
አቶ ሱራፌል እጄ ላይ አንዳንድ ማስረጃዎች አሉ። ያው ልጆት የምታውቀው ነገር ነው። ሁሉንም ነገር ልጃችሁ ማየት አለች እና እባክዎትን እርስዎ ተረጋጉልኝ።
እኔ አሁን ምንም የምፈልገው ማስረጃ የለም።
አይደለም አቶ ሱራፌል፣ ይኸው በቃ አብርሃም ላይ ሁሉንም ማስረጃ አሰባስቤ ከቤተሰቡ ጋር ሆኜ ሁሉን ነገር አስተካክዬ ጓደኞቼም አሉ ከእነሱ ጋር ተገቢ ነው የሆነ ማስረጃ ሰብስበናል። በቃ እሱን ለሚገባው አካል አሳልፈን ልንሰጥ ነው።
ለሚገባው አካል ለሚገባው አካል ከመስጠት በፊት እኔ ራሴ የራሴን መብት እሰጠዋለሁ።
በቃ እርስዎ ተረጋጉ።
በማርያም ተረጋጋ እባክህ።
በቃ ቆይ ለማረጋጋት እንሞክራለን።
አባዬ ነገር ምን ላድርግ?
ቤዛ አንቺ ደግሞ እንደዚህ አትሁኚ እሺ ቆይ ቤዛ፣ አሁን አባትሽ ወዴት ነው እየሄደ ያለው?
መኝታ ክፍሉ ላይ ነው።
እንዴ ምንድን ነው የሚሰሩት እዛ?
አላውቅም፣ በእግዚአብሔር አላውቅም። ምን ይሻለኛል እኮ አባዬ።
እንዴ አቶ
ዋጋውን እኔ ራሴ እሰጠዋለሁ።
No አቶ ሱራፌል፣ እኛ እኮ ለእሱ አልነበረም።
እኔ ራሴ ዋጋውን ራሴ እሰጠዋለሁ። ራሴ እሰጠዋለሁ። ተነሺ። በፍጹም በቃ አለቀውም፣ አለቀውም። እንደዚህ ተዋርጄ፣ እንደዚህ ተዋርጄ ራሴ ልግደል። ስለዚህ አለቀውም። በቃ ተነሺ።
ኧረ አቶ ሱራፌል፣ እኛ እኮ ለእንደዚህ ነገር አለም የመጣ ነው። አቶ ሱራፌል በቃ ኧረ በቃ ተረጋጉ።
እሺ ምን ይሁን ነው የምትይኝ? ምን ይሁን ነው የምትይኝ? እሺ
አስቀምጠው ቢቢ፣ አስቀምጠው። ይህን መፍትሄ እንፈልጋለን። አባ በእግዚአብሔር
የምን መፍትሄ ነው የምፈልገው?
ኧረ አቶ ሱራፌል ለልጆት እንኳን አያዝኑም። ኧረ ተው እባክዎትን፣ እባክዎትን አቶ ሱራፌል
አባ እሺ፣ አስቀምጠው እባክህ።
እባክዎትን ይሄን ነገር አስቀምጡ እባክዎትን አቶ ሱራፌል።
ምን አመሽ? ምን መፍትሄ አለ? ምን ማድረግ እንችላለን?
እኮ በቃ ለህግ አካል አሳልፈን እንሰጠዋለን እሱን። አቶ ሱራፌል እባክዎትን በቃ እርሶ ተረጋጉልንና እርሶ ሳታውቁ ማድረግ ስላሌለብን ነው ወደ እርሶ የመጣ ነው።
አባዬ ተረጋጋ፣ ዝና ቁጭ በል በእግዚአብሔር። ምን እንደማደርግ ብቻ ንገረኝ።
እንደዚህማ ቀልዶማ እኔ እንዴት እኔ
አባዬ ይቅር በለኝ እባክህ። ሁሉም የእኔ ጥፋት ነው፣ ማስተዋል ነበረብኝ። ይቅር በለኝ በጣም።
እኔ እኮ መጀመሪያውንም እኔ አይሆንም ብዬ ነበር እኮ መጀመሪያውንም።
አዋረድኩ አባ በእግዚአብሔር።
በቃ አሁን የሆነ ነገር ስለሆነ አቶ ሱራፌል ተረጋግተን ወደ መፍትሄ ነው መሄድ ያለብን።
ምን እንደማደርግ ብቻ ንገረኝ።
በቃ ከአሁን በኋላ ማድረግ የምንችለው ነገር የለምና በቃ ቀጥታ ወደ መፍትሄ ለህግ አካል አሳልፈን እንሰጠዋለን። እሱ በቃ ለህግ አካል አሳልፎ መስጠት ሁሉም ማስረጃ
ምንድን ነው መፍትሄው? በዚህ ህይወት ላይ እንደዚህ ተጫውቶ እንደዚህ ግን በአንድ ልጄ ላይ
እኮ በቃ እኛ ጋር እኮ አለ።
እንዲህ ተጫውቶ ነው ገና የህግ አካል መፍትሄ የምፈልገው።
አባዬ እሱ መቀጣት አለበት። እንዳድርጉኝ አይቀርም። እኔን አሳልፎ ለጥበቃዬ አባ እንዴት ይሆናል? እባክህ ምን ላድርግ? እባክህ አንድ አስበህ ንገረኝ።
ተረጋጉ አቶ
እኔ እባክህ
እንዴት ብዬ ነው? ምንም ይሄ መረጋጋት ነው እኮ እኔ እኮ በዚህ ግንባሩን ብዬ እኮ ገፋዋለሁ እኮ።
አባዬ በእግዚአብሔር
ቀላል እኮ ነው።
እባክዎትን አቶ ሱራፌል ይሄ ነገር መፍትሄ
እኔ የራሴ መፍትሄ አለኝ የራሴ።
አትንካው እሱን በእግዚአብሔር ተው። እንዴ
የማይሆን ነገር ነው የሚወስደን።
አታስብልኝም።
አንቺን አልፎ እኮ ነው እየደፈረ ነው ያለው ልጅ። አንቺን አልፎ ነው እየደፈረ ነው።
ፈልግልኝ አባቢ፣ አንተ ጋር ምንም መፍትሄ አይጠፋም።
እኔ በዚህ ግንባሩን ብዬ መድፋት ነው በቃ ምንም መፍትሄ የለውም ሌላ።
No no፣ እሱን አስቀምጥ ባቢ። መፍትሄ አንተ አታጣም። የሆነ መፍትሄ መፈለግ አለብህ። ይሄ አይደለም እሺ አባቢ።
ተረጋጉ አቶ ሱራፌል፣ በቃ ይሄ ነገር መፍትሄ ሊሆን አይችልም። ይሄ የመጨረሻ የመጀመሪያ መፍትሄ ሊሆን አይችልም። በቃ አሁን ለህግ አካል አሳልፈን መስጠት ብቻ ነው የምንችለው።
እባክህ የሆነ ነገር ፍጠር እሺ አቦ። ይሄ አይደለም መፍትሄው አባዬ፣ በእግዚአብሔር አይ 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 እምቢ።
ተውት በቃ አቶ ሱራፌል ለልጆት ሳያዝኑ።
ምን እንደማደርግ ብቻ ንገረኝ። የእውነቴን ነው።
እባክዎትን በቃ አሁን አቶ ሱራፌል ተረጋግተን ቀጥታ ወደ መፍትሄው ነው መሄድ ያለብን። ተረጋጉ በቃ እኔ እርስዎ እንደዚህ ትሆናላችሁ ብዬ አልጠበኩም። በቃ ተረጋጉና እርስዎ ከጎኔ እንዲሆኑ ነው የምፈልገው።
በልጄ ጉዳይ እንዴት እንደሆነ ነበር የምፈልገው።
አይ ነው አቶ አብርሃም የሰራውን ስራ አውቃለሁ፣ ግን እኔ ምንም ላደርግ አልችልም። በቃ እሺ ማለት አሁን እዚህ ጋር መፍትሄው እሱ ለህግ አካል already ልንሰጠው ነው። የተወሰነ ማስረጃ ብቻ ነው የቀረን እና እነዛ ማስረጃዎች ሰብስቤ ለህግ አካል ለማቅረብ ደግሞ የእርስዎ እርዳታ ያስፈልገኛል። እርስዎ ከጎኔ ካልሆኑ ይሄንን ነገር በቃ እንጨርስ አንችልም። እርስዎ ደግሞ አሁን ባሉበት ሁኔታ ከቀጠሉ እንደገና ሌላ ጥፋት፣ ነፍስ ማጥፋት፣ ወደማይሆን መንገድ መጓዝ፣ ይሄም እንደገና ሌላ የማይሆን ነገር ነው። እባክዎትን በቃ ተረጋጉና እርስዎ ብቻ ከጎኔ ሁኑ። አስፈላጊውን መፍትሄ እንሰጥዎታለን። በቃ እርስዎ ብቻ ከጎኔ ሁኑ። ሌላም እኔም ከእርስዎ የምፈልገው ነገር የለም። በቃ ከጎኔ ብቻ ሁኑና አንዳንድ ማስረጃዎች እንድሰበስብ እርዱኝ።
አንቺስ እንዴት እንደዚህ ይህን ሁሉ ወንጀል ይህን ሁሉ ኃጢአት ተሸክመሽ እንዴት ዝም ትያለሽ? እንዴት ለእኔ ለአንድ አባትሽ እንዴት መንገር ያቅትሻል?
አቦዬ እባክህ ይቅር በለኝ።
እንዴት ዝም እንዴት
እንዴት ላስረዳ? ቃላት አጠረኝ።
እንዴት
ምን ብዬ ላስረዳ? ከጥበቃ አስረገዘኝ ወይስ
ከእኔ የምትደብቂው እኛ ስንት ነገር እናወራለን እንዴ? እንዴት እንደዚህ ነገር ትደብቂኛለሽ?
እንደምትረዳኝ አውቃለሁ፣ ግን እንዴት እንዳዋረድኩት አሰብከው? ምን ላድርግ?
አንቺ አይደለሽም እኮ
መፍትሄ አጣሁ። ግራ ገባኝ አባዬ። በጣም ታምሜ
አንቺ አይደለሽም እኮ እኔን ያዋረደኝ እኮ። ደግሞ ሚስት ያረገዘች ልጆት አረገዘች ብሎ እኮ መጥቶ እኮ እንዴት እንዳስደስቶ እንዴት ተደስቶ እንዳስደሰተኝ።
አስመሳይ ነው። ቤታችን ስትት ብሎ ገብቶ ጉድ ሰራን አባ። ቢያንስ ግልጹን አይናገርም።
በቃ አቶ ሱራፌል ተረጋጉና ወደ መፍትሄው እንሂድ። አሁን በዚህ ሁኔታ ከቆየ ይሄ ነገር እየተስፋፋ ነው የሚሄደው እና በአጭሩ ማስተካከል ያለብንን ነገር እናስተካክል።
እሺ አባ፣ ምንድን ነው ማድረግ የምችለው? አቦዬ በእግዚአብሔር
በገዛ እጄ እንደዚህ በእጄ በልቶ እንደዚህ በእጄ በልቶ እጄ ጣለው። አንድ በአይኔ ይምጣብኝ።
እሺ ልጄ ምንድን ነው የማደርገው አቦ?
ለእሱ ችግር የለም፣ ለእሱ መፍትሄ አለ። ችግር የለም። ተይው ተይው፣ እሱ ችግር የለም። የት አለ ያ ጥበቃ የተባለው?
እሱ ጥበቃውም ከኛ ጋር ነው ያለ።
ኧረ አቦ
አለ?
አዎ አለ።
በቃ ችግር የለም። ተረጋጊ አንቺ
ግን አቶ ሱራፌል እዚህ ጋር እንድትረዱልኝ የምፈልገው ነገር አለ። አቶ ሱራፌል እዚህ ጋር ጥበቃውም ሆነ ልጆት ሰራተኛዋም ምንም የሚያውቁት ነገር የለም። ይሄ ሁሉ ነገር የተሰራው በአብርሃም ነው።
ችግር የለም። እኔ ለእሱ መፍትሄ አለ። ችግር የለም።
በቃ አይ ማለቴ አሁን እርስዎ ልትጠቀሙ ያሰቡት መፍትሄ መፍትሄ ሊሆን አይችልም።
በቃ ተወው፣ ችግር የለውም። እኔ ያ መፍትሄ አለ።
No አቶ እኔ ልታምኑኝ አልቻላችሁም።
ከዚህም የተሻለ መፍትሄ አለ።
አመሰግናለሁ የኔ አባት።
ተረጋጉና በቃ ያለውን ነገር
እኔ ከዚህም የተሻለ መፍትሄ አለ። በቃ ችግር የለም። አንቺ ተረጋጊ፣ አንቺ ተረጋጊ።
በቃ ልጆትን ተረዷታል።
በቃ አንቺ ተረጋጊ።
በዚህ ሁኔታ መቀጠል የለበትም።
እኔ ልጅ ነው ፈልገው፣ በቃ ልጅ ነው ፈልገው፣ ልጅ ነው ፈልገው።
አይ አቦ ግን አያስፈልግም።
ችግር የለም። ተረጋጊ፣ ተረጋጊ። ግድ የለሽም። እኔ ለእሱ መፍትሄ አለኝ። በቃ መፍትሄ አለኝ። እኔ ከየት ተነስቼ የት እንደደረስኩ ያውቃል አይደለ? ስለዚህ በቃ ተረጋጊ።
ያውቃለሁ፣ አምናለሁ የኔ አባት።
በቃ እኔ መፍትሄ አለኝ፣ መፍትሄ አለኝ። በቃ ተረጋጊ።
እስቲ ትንሽ ቁጭ በሉና እናውራ። አቶ ሱራፌል
አይዞሽ፣ አይዞሽ፣ ተረጋጊ። እስካሁን እንደኔ ብትነግሪኝ ኖሮ እንደዚህ አይነት እንትን አይመጣም። ችግር የለም፣ ተረጋጊ። ቁጭ በይ። ችግር የለም።
እስቲ ቆይ አሁን አቶ ሱራፌል ይኸው እኔ አሁን እኔ ጋር በጣም ብዙ ማስረጃዎች አሉ። የሰው ማስረጃ ሰራተኛዋ አለች፣ ጥበቃው አለ፣ እዚህ ጋር ደግሞ ልጆትም አለች በአንዳንድ ነገር እና አንዳንድ ነገሮች ደግሞ አሉ እሱ ሲጠቀምባቸው የነበረው ቤት ውስጥ ምናምን እንደዚህ እንደዚህ አይነት ነገሮችን ሰብስቦ ለህግ አካል ለማቅረብ ደግሞ እርስዎ ከጎኔ መሆን ይገባዎታል።
ችግር የለም።
እኮ በቃ እርስዎ ደግሞ ተረጋግተው ነው ሁሉን ነገር ማድረግ ያለብን። አሁን የምትጠቀሙት መንገድ ወይ ደግሞ እያሰባችሁት ያለው መንገድ ማናችሁንም አይጠቅምም።
እሱን ለልጄ ስል ትቼዋለሁ።
በቃ ለልጆ ስትሉ መተውም አለባችሁ እና አሁን በቃ እርስዎ ከጎኔ ሁኑ፣ ልጆትም እንዳልተጨነቅ ከተቻለ ወደ ራሳችሁም ቢሆን ወስዳችሁ የተወሰነ ጊዜ treat ማድረግ አለባት። በቃ ከዚህ ጉዳይ completely ከዚህ ጉዳይ መራቅ አለባችሁ።
አሁን የት ነው ያለው
ማን?
እሱ አብርሃም?
አብርሃም በቃ አሁን already የህግ አካል ላይ ልንሰጠው ነው።
በቃ ልብስ ቀይሬ ልምጣ።
አይ ቆይ ትንሽ ተረጋ፣ አንዳንድ ነገሮች አይ ተረጋጉና አይ እኮ አንዳንድ ነገሮችን የምናወራ ምን ማድረግ እንዳለብን እንደው ይሄንን ነገር ደግሞ
በቃ ችግር የለም። በቃ ተረጋጋ። ተረጋጊ፣ ተረጋጊ፣ አይዞሽ፣ ችግር የለም።
እንዳይበላሽብን።
እሺ።
በቃ እስካሁን ያሰብነው ነገር እንዳይበላሽ የልጆትም ጤና ከዚህ በፊትም ሄጄ ሳገኛቸው እሷ ትንሽ ታማ ሆስፒታልም ገብታ ስለነበር በቃ እርስዎ አንድና አንድ እኔን በምታስፈልጉኝ ጎን ከጎኔ እንድትቆሙልኝ ነው የምፈልገው። የቀረውን ነገር እኔም ከጓደኞቼ ጋር ሆኜ ማድረግ ያለብኝን ነገር አድርጌያለሁ። ትንሽ ነገር ናት የቀረችኝ፣ እሷንም ደግሞ እናስተካክላለን። So በቃ እኔ አሁን እርስዎ አንድና አንድ አሁን ላይ እንድትረዱ የምፈልገው ነገር ልጆትን በቃ ይዘው treat እንድታደርጓት አንዳንድ ነገሮች በቃ ነፍሰ ጡርም ነች። እርስዎ የሚፈልጉት ልጅ ነው። በቃ የልጅ ልጅ ከሆነ ደግሞ ከየትም ይምጣ አሁን አንዴ ሆኗል። አንዴ የተፈጠረ ነገር ነው። የልጃችሁ ዘር ነው። ምንም ማድረግ አትችሉም። በቃ አንዴ የተፈጠረ ነገር ነው። የሆነው ሆኗል።
ችግር የለም፣ ችግር የለም። ወደ መፍትሄ እንሄዳለን።
በቃ እኛ መፍትሄውን
ጥሩ በቃ ልብስ ልቀይርና እሄዳለሁ።
ተረጋጊ ቤዛ። አንቺ በቃ ያሉትን አንዳንድ ማስረጃዎችን ደግሞ ማድረግ ያለብን ነገር
እሺ። ግን የምርህን ነው አግኝተዋል?
አዎ በቃ already ተገኝቷል ማለት ይቻላል። ሁሉም ነገር አልቋል እና
ማለት አግኝተዋል እሱን ወይስ ገና?
No፣ እኔ አሁን ከእሱ ጋር የማወራቸው ነገርም የለም። አንዳንድ ነገሮችን በቃ already setup ሰርተን ጨርሰናል። እሱን ለህግ የምናሳልፍበት
እኔ ግን ለአንድ መጨረሻ ጊዜ ቢያንስ አንድ አይቼው ማገኘት ስለሁሉም አመሰግናለሁ።
ብቻ ግን ተረጋጊ። በቃ ከአሁን በኋላ ማሰብ ያለብሽ ነው እሱ ችግር የለውም። ከአሁን በኋላ ግን ማሰብ ያለብሽ አንድና አንድ ስለ ጽንስሽ ነው የሚሆነው።
እኔ ስለዚህ መብቴ ምን እንደማደርግ አላውቅም።
ከዚህ በፊት ስታወሪያቸው ስለ አሁን አባትሽም ሰምቷል ያሉትን ነገር እንግዲህ አይተሻል። ከዚህ በፊት ስታስቢያቸው እንደነበሩ ነገሮች መሆን የለበትም። አስወጣዋለሁ ምናምን ልጄ ላይ መጥፎ ነገር በቃ ይሄ ልጅሽ ነው።
አይ
በየትኛውም መንገድ ይምጣ ልጅሽ ነው። በቃ አምነሽ መቀበል አለብሽ።
ሊሆን አይችልም።
አሁን በዚህ መንገድ ከቀጠልሽ already ከአባትሽ ጋር ያለሽን ነገር በሙሉ ነው የምትጨርሺው። በቃ ያ እንዲሆን ደግሞ የምትፈልጊ አይመስለኝም። አባትሽን እንግዲህ በስንት መንገድ ታሳዝኛቸዋለሽ። አሁን እንደገና አባትሽን ስናስተባብል ቆይተን እንደገና አንቺም ቤዛ ይከብዳል። በቃ አንቺ ተረጋጊና ሙሉ በሙሉ አይ ነው ይከብዳል፣ ግን ተረጋጊና ሁሉንም ነገር አምኖ ለመቀበል በቃ ከዚህ በላይ ብትሄዱ ነበር በጣም ብዙ ክፉ ነገር ይፈጠር ነበር። እግዚአብሔር ይመስገን።
ምልክ ማይደረግ ነገር ነው በህይወቴ ውስጥ ያደረገው።
ትክክል ነው።
አምኜው ነበረ።
በቃ ቤዛ አውቃለሁ፣ ሁሉንም ነገር አውቃለሁ።
ባሌ ነው ብዬ አስቤ ነበር። ስለዚህ አንድ ያመንኩት ሰው እንደዚህ ሲያደርገኝ ምንም ማድረግ አልችልም።
በቃ በህይወትሽ ውስጥ የሆነ ነገር እንደተፈጠረ በቃ የሆነ ሰዓት challenge እንዳደረገሽ ነገር አስበሽ እለፊው።
እና አባዬ ደግሞ አይተሃል፣ በጣም ተጎድቷል። እሱ እንዲጎዳ ሲጎዳ ማየት ደግሞ በጣም ነው የሚያመው።
አሁን አንቺ በዚህ ሁኔታ አባትሽ ካየ ቅድም ሊወስኑ የነበሩትን ውሳኔ አይተሻል። ወደዛ መንገድ ነው የሚጓዙት።
በጣም ተናዷል። ግን አባዬ ጠንካራ ሴት
So አሁን አባትሽ ነፍሰ ገዳይ እንዲሆን ትፈልጊያለሽ እኮ?
ነው። በፍጹም እንደዚህ አይነት ባህሪም የለበትም።
በቃ አንቺ ከዚህም በኋላ ደግመሽ ይሄንን ስሜት ማሳየት የለብሽም። በቃ completely ሌላ ሰው ሆኖ በቃ ሌላ ሰው የተረጋጋች አይነት ሰው ሆነሽ ነው መታየት ያለብሽ።
የምችለውን እሞክራለሁ።
በቃ ተረጋጊ፣ ራስሽን ቀይሪ፣ relax አድርጊ በተቻለሽ አቅም። በቃ ከአሁን በኋላ ደግሞ እኛም አለን። ማውራት ባለብኝ መንገድ አባትሽን አውራዋለሁ። ወደዚህ ጉዳይ ባትመጪ ለራሱ የተመረጠ። በቃ አንቺ ራስሽን treat አድርጊ። ሆስፒታል ሄደሽ መከታተል ያለብሽ ነገርም ካለ ተከታተይ። በጣም ደግሞ ተረጋጊ። አባትሽ የማይሆን ውሳኔ ሊወስን ይችላል። በቃ በጣም ተረጋጊ። አንቺ ከራስሽ አልፈሽ እነሱ ማረጋጋት አለብሽ። እስቲ
አመሰግናለሁ ሁሉም ነገር።
እንግዲህ ቤተሰቦች እስካሁን ያያችሁትን ይመስላል። ለማመን የሚከብድ ነገር ነው እየተፈጠረ ያለው። አሁን ደግሞ አባትየው ከሰሙ በኋላ ሊያደርጉት የነበሩትን ነገር አይታችኋል። እንኳንም አልተፈጠረ። እንግዲህ እግዚአብሔር ረድቶን ይሄ ነገር ከመፈጠር ቀርቷል። እግዚአብሔር እንኳን ረዳን ነው ለእኔ ማለት የምችለው ነገር የለም። ይሄንን ነገር ደግሞ አቶ አብርሃምን ቀጥታ ወደ ሕግ አካል አሳልፈን ለመስጠት ነው። የተወሰነች ማስረጃ ናት የቀረችኝ። Already እሱ ተይዟል ማለት ይቻላል። ቀጥታ እሱን ለሕግ አካል አሳልፈን እንሰጣለን። ከዚህ በኋላ ያሉትን ነገሮች ደግሞ እንግዲህ እንደ እግዚአብሔር ፍቃድ ሰላም እንደሚሆን አምናለሁ። እስካሁን ደግሞ ከጎኔ ስለሆናችሁ subscribe በማድረግ፣ share በማድረግ፣ like በማድረግ ስለተባበራችሁን በጣም እናመሰግናለን። አንዳንድ ሀሳቦችንም በ comment ላይ ስላስቀመጣችሁልኝ በጣም ነው የማመሰግነው። በሰላም ቆዩልኝ። ሰላም ሁኑልኝ።